ትመልስ።
ማለት የተገለገለችበትን ዝርያ።
እግዚአብሔር መልክ አላነሰው፣ ሰርቶ የሚገባ፣ ከእሷም በውበት የሚበልጥ፣ ልቡን የጠና የዚህ አይነት ባል አግኝተው እነዚህ ሴቶች የቀነዘረባቸው ካላስቀመጡ ምንድን ነው? ኩላሊቱን አንስቶ የሰጠ ይቺ ሄደነ። በዛ ላይ አይኗ የበግ አይን፣ እኛ ቤት የጠፋ አንድ በግ ነበረ። አይኑን እሷ ላይ ነው ያየው። ጉርጥ አይን፣ ደህና አይን ቢኖራ በዛ ላይ ሜካፕ የተቀባችሁ እንደው እግዚአብሔር ይስጣችሁ። ምን አስመስለው እንደላኳ ጭራቅ ሁለት ግራ አይን የምትመስል እንዲህ ያለችክ ምኗን ወዷት ኩላሊት ቀርቶ ለዝች እንኳን ኩላሊት ኪስ ራሱ አያስፈልጋትም። ኩላሊቷን አሳልፎ ይሰጣል ለዚች ጉርጣይ። እንደው ቀይ ወዘት ያለች እኮ chick ሰጥቶ እንደው የራሱ ጉዳይ ብሎ ይችን አድሮ ራሱ ማደሩ ራሱ አፈር ትብላ ትመልስ ትመልስ። አንቺም ጉርጣይን እየሰማሽ ከሆነ as soon as possible ኩላሊቱን መልሽ።
ላይ ዝርያ ስትመልስ ግን እስካሁን የተገለገለችበትስ ላለች?
የተገለገለችበትን ዓመተ ምሕረቱን አይተን በየወሩ ትከፍላለች። ኩላሊት የሚሸጠውን አይተን ዶክተር ጠይቀን የተጠቀመችውንም ትከፍላለች። ደደብ።
ምን ያህል ወራት? 7 ወር ነው 8 ወር ተጠቅማለች። እንግዲህ እሱንም ጭምር ነው ከነካሳው።
700,000 ማለት ነው። እሷ ላይ 700,000 አለን ዝርያ።
ከኩላሊት ውጭ።
700,000 ብር በቀላሉ 700,000 ብር ልጅቷ ጋር አለን። እኛ ስንት ድሃ የሚረዳለን። ትስጠን። በመኪና እየዞረች እኮ ለኩላሊት ብር ሰብሳቢ ናት። ሰብስባ ትስጠን። 70,000 አለብሽ። 7 ወር በሱ ኩላሊት የተዝናናሽ እንደ ልብሽ የተወራጨሽበትን ትከፍያለሽ።
ግን ዝርያ ይቅርታ ማለት አሁን የወንድ
በቆየሽ ቁጥር
ዝርያ የወንድ ኩላሊት ሲሰጥ ማለት ነው ቁጭ ብላ ነው የምትሸነው? ቁጭ ብላ ነው የምትሸነው?
እንዲህ አሁን ቆማ ነው የምሸነው አሉ እኮ። ለዛ እኮ ነው ያስቸገረችው ዝርያ። የልጁን ኩላሊት ወስዳ ቆማ ነው የምሸነው። ወንድ ቤት እየገባች አሉ እንዴ። የሆነ ሽንት ቤት ገብታ ምንድነው ወንድ ነው እንዴ እንዴ ነው ጩር የሚለው? የወንድ ያስታውቃል። ቆማ ነው የምሸነው የልጁን ኩላሊት ወስዳ። የወንድ ከወሰድክ ቆመ ነው የምሸነው። እሱን አምነህ እኮ ነው የምትገባው። በክቻ ቆማ እየሸናች በቃ በቁማ ሆነ ሁሉ ነገሩ። አፈር አፈር ያስበላል።
አይ ከባድ ነው እኮ፣ ጌታን ከባድ ነው እኮ። አንድ ኩላሊት እኮ ወስዶ አንድ ኩላሊት
ሄደች ጊዜ ሽንት ቤት ሸንታለች፣ አይተዋታል። ቆማ ነው የምሸናው ብሎ ራሱ ገርሞታል።
ሰይፉ።
ያ።
አስቡት እንግዲህ አሁን እንደ የወንድ ኩላሊት ወስዳ አሁን ልጁ ራሱ ያዛዝናል። በእናትሽ።
ኧረ እንደው አፈር ልብላ። እንዴት የዋ ነው አንተ! ምንም እንደው ምስኪን ኩላሊቱን አሳልፎ ይሄ chick በቁርባን እንኳን ቢያገባት ዝም ብሎ ላይ በላይ አግብቶ ወታ ጠፋች ኩላሊቱን ይዛ ዝርያ።
አዎ ግን ዝርያዬ በምንም ቢያገባት ልጅቷ እኮ ከማፈግፈግ ወደኋላ አትልም።
መክዳት anyway በተክሊልም ሆነ በ normal ም ስትጋባ በቸገረው ጊዜ ላልተው ምን ላልተው ብለህ ብለህ ነው የምትገባው። ይቺ ዝርያ በተክሊል ራሱ ብታገባ ተቀይሳ የምትሄድ ሁለት አይን ግር። እኔ እኮ ለቆንጆ ሴት እኮ ቢሰጥ እግዚአብሔር አሁን ለእኔ አይነት ለሮምዬ ኩላሊትን አይደለም ጉበትን ሳምባን ያለን ሁሉ ሰተኝ ቢሆን ያዋጣ ልብህንም ጨምር። ይቺ ባፋን ኩሎ የመሰለች chick ሁለት ግራይን የሆነ ነገር ማዙራበት ነው ዝርያ። እነዛ ደብተራዎቹ ጋር ወስዶ የሆነ ነገር አድርጋው ነው ጠንቋዩ ሰውዬ። ለዚህ chick ኩላሊት አይደለም ወፍ አይሰጣም። ዝርያ።
አዎ በጣም።
የኔ ጌታ።
ልጁ በጣም ያዛዝናል።
ሚኒባስ ነው የሚነዳው። ይሄ የኢትዮጵያ ፀሐይ ናላውን አዙሮ በደንብ አላያትም መልኳል። እኔ እንኳን ኩላሊት ምንም ይሰጣል።
No አይ ዝርያዬ seriously በጣም ፎንቃ እኮ ከባድ እኮ ነው።
ቀላል ከፀሐዩ ጋር የእሷ ፎንቃ ተደውሮበት completely ረስቶታል። ኩላሊት የሚሰጠው በቀላል እንዳልሆነ ረስቶት ሰምቶ እንደ ጭራሽ እንደ 100,000 ብር ኩላሊቴን ውሰጂው ብሎ እሷ ራሷ አላመነችም። ሲሰጣት እኮ ይቺ ውሻ ሰጣት። የኔ ጌታ።
ህንዶቹ ራሱ ይገርማሉ። አሁን ዝርያ
ህንዶቹ ራሱ እኮ are you sure ብለውታል አሉ። በህንድኛ አልገባውም እንጂ ነመስቴ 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 ብለው ሶስቴ ነግረውት ህንድኛ ሳይገባው ነው እንጂ እሷን አይተው ነመስቴ ሲል አልገባው። Yes, yes ይላል ዝም ብሎ። ህንድኛ ባለመቻሉ ኩላሊቱን የተዘረፈው ወንድማችን እንጂ እነሱ ነመስቴ ብለውት ነበረ።
አዎ፣ እኛ ግን ዝም አላልንም ነው። ዞሮ ዞሮ ድምፅ ሆነናል።
እንዴ እኔ መጀመሪያ ቀን ነው እኮ ኩላሊት ትመልስ ብዬ ተቆርጦ ወጥቷል እኮ ዝርያ። እኛ የሚሰማን ካለ ሙሉ ወጪውን እንችላለን። ኩላሊቱን ትመልስ። የበግ አይኗ ራሱ የሆነ ሰው የሞተ የሆነ ሰው እያለ የእሱ ነው አሉ። አይኗም የራሱ አይደለም የተምታታ ነው ካየኸው፣ አይንም ሰርቃ ነው የሚሆነው።
ግን ዝርያ ሜካፕ ግን አይሄድባትም ከሷ ጋር።
ኧረ በስመ አብ ዝርያ ተንኮለኛ ሜካፕ ሰሪ፣ ተንኮለኛ ሜካፕ ሰሪ። አንተ ሜካፑ ምንም ቢሆን ይችላሉ። አንተ እኔ እንኳን ያው ታውቃለህ ዝርያን ያለው ምናምን እኔ እንኳን እሰራዋለሁ። አንተ ፈንጂ ወረዳ አስመስለው እኮ ነው የላኳት።
የባትሪ እንትን እኮ ነው፣ የባትሪ እንትን ነው የቀቧታሉ። የባትሪ ጨፍጭፈው።
የባትሪውን ምስኪን።
እንደዚህ አይነት ነው information በውስጥ በኩል የላኩ።
እንደዚህ አይነት ሜካፕ በነፃ ራሱ አይገኝም። ምን አርግ ግን በልጁ I think የልጁን ያዩ የሚያውቅ ታሪክ ነው እዛ ሄዶ የሰሯት። ይመቻችሁ። እንደው የእነሱ የት ሜካፕ እንደተሰራች ትጠየቅና እኔ በነፃ ማስታወቂያ ሰራላችኋለሁ መጥቼ። አረ ትለያላችሁ። ቀላል ነው የሰራችኋት። የታባቷ።
በእንትን በብርጭቆ ወረቀት ፈግፍገዋት አይመስልም ዝርያ?
አዎ፣ በብርጭቆ ወረቀትማ ከላይ ይሄ የሜካፕ
መጀመሪያ ፈግፍገው ከዛ
ስፖንጁን ሲሰሩ በብርጭቆ ወረቀት መሰለኝ የፋቋት እንጂ ምን ትመስላለች? ስማ።
እውነት ነው። ጌታን የተጫረ እንትን ክብሪት ነው የምትመስለው እንትኑ ተሰርታ ምናምን። ለማንኛውም አሁን ኩላሊቱን መልሺ ነው። በህግ ግን ይቻላል መጠየቅ ዝርያ?
በህግ እንደ ጠበቃ እናቆማለን፣ ጠበቃ እናቆማለን። የታባታችን ታዋጣለህ፣ እኛ ጠበቃ እንፈልጋለን፣ ኩላሊቱን እናስመልሳለን።
ምንድን ነው የሚለው?
ገንዘብ ታዋጣላችሁ።
ዝርያ ምን ማለት ምን ብሎ ነው ማስመለስ የሚችለው? ምን ብሎ ነው ማስመለስ የሚችለው? ለምሳሌ ሳላቅ ተሳስቼ የእውነት አፍቅሬያት ነበር።
ሲያስገባ ምን ይላል መሰለ፣ እኔ ከሌ የምባለው ታክሲ ሚኒባስ በመስራት የምተዳደር፣ የኢትዮጵያን ፀሐይ ታውቁታላችሁ። ፀሐዩ አናቴ ላይ ወርዶ እሷ ደግሞ ቁጭ ላይ አይቻት ስታለቅስ አይቻት ምንም ሳላስበው ምን እንዳደረገችኝ ባለማወቅ ከፀሐዩ ጋር ከሰዓት ፀሐይ ላይ ወጥቼ ምሳ ስበላ አግኝቻት ምን እንደነካኝ ሳላቅ ኩላሊቴ እንዴት አድርጋ እንደወሰደችው በማላቅ ኩላሊቴ ተወስዶ ደርሻለሁ። አሁን ላይ ስነቃ ግን ልጅቷ እንኳን ኩላሊት ምንም አይገባትም። የኢትዮጵያ ሕዝብ ይፍረደኝ፣ ኩላሊቴ መልሱልኝ ብቻ ነው ማለት ያለ። ማመልከቻውን ያስገባኝ አንጨርሰዋለን። ጠበቃው እንዴ
አዎ፣ መመለስ አለ።
ይሄ አይኑ ራሱ ለ12 ቻይና የሚሰጥ አይን ጎላ ጎላ የሚል ዘፈን የተዘፈነትለትን ልጅ 4-0 ዝርያ እኮ ነው አሉ ዝርያ።
ያ የሰፈር የኳስ ሜዳ ልጅ እኮ፣ የሰፈር ልጅ።
ወይኔ ተበላ ኳስ ሜዳ።
ያ ምን
ቴዲ አፍሮ እንዳይሰማ፣ በስመ አብ ወልደ መንፈስ ቅዱስ፣ የኳስ ሜዳ ልጅ ነው።
እና ጎረቤት የለዘው ዝርያ ጌታ።
በአንቀልባ ናት አይደል ዝርያ?
እሷ ገና አልተጣራም ዝርያ።
ኧረ አንቀልባ ናት። እንዲህ አይነት አዲስ አበባ ልጅ ባይኖር አንቀልባ ናት። ወይኔ ወይኔ ዝርያዎችን ያፈርድባችሁ። ኧረ እናንተ የዋው ተጠንቀቁ። ወይ ዝርያ ቴዲ አፍሮ ጉድን አልሰማ፣ ጉድን አልሰማ። ቴዲ አፍሮ የሰፈር ልጅ ተበላ። ወይ ቴዲ አፍሮ፣ ቴዲ አፍሮ ራሱ በዚህ ጉዳይ መተባበር አለብን። ቴዲ አፍሮ ጉድን አልሰማ። የሰፈር ልጅ ኩላሊት በማይታወቅ ሰርቶ ገብ በአንቀልባ የመጡ አታለው ወሰዱ ዝርያ።
አዎ፣ ኳስ ሜዶች አዝነናል። አሁን ኳስ ሜዳዎች ድፍን ኳስ ሜዳ አዝነናል።
ኳስ ሜዳማ በቃ ፎቶግራፉ ራሱ ቴዲ አፍሮ የሚደወልለት ወይ ኳስ ሜዳ የኔ አባት ኳስ ሜዳ ነው። ይቺ ባንቀልባ።
አሁን ዝርያ ዘፈን ሊያወጣለት እኮ ነው።
እኔማ ስማ የዝርያ እንኳን ኩላሊታቸውን አላግባብ የተወሰደ ድንግልና ማስመልሳለሁ። ማንኛውም ነገር የዝርያ በተለይ በሰገጤዎች የተወሰደ ይሄ ጉዳይ ልንሰራበት ይገባል። ዝርያ ድንግልና ራሱ አላግባብ የተወሰደበት ያቻ አይተሃል። አመዳም ከለንደን ሄዶ ወንድማችንን ዶርሜ ብላ በአንድ ሳምንት ከሶስት ወንድ ጋር ተጋድማ ልጁ ያንተ ነው እንግሊዝ ሀገር ልትገባ እኔ ያለሁበት እኔን ትከታተለኛለች ከኔ ጎን ጉብ ልትል እዚህ ሀገር መታ የለም ዝርያዬ በልጆች አይደረ የአዲስ አበባ ልጅ ድሃ ይሁን ሀብታም ይሁን ልጅ ከወለደ ማሚ ከእንትና እንደዚህ ወልጃለሁ ብሎ ይናገራል። ምንም ሳይኖረው ሊስትሮ እንኳን ቢጠርግ ሄዶ ከለንደን እየተንደረደረ ልጅ አለኝ ብሎ እየተንደረደረ ሄዳል። ችኳ ከሶስት እንዲህ ብላ እኮ ነው የትኛው ይሻለኛል፣ ወደዚህ ከወጣ ለለንደን፣ ወደዚህኛው ከወጣ ሁለቱ አዲስ አበባ ወደ ለንደን ሆነላት። የእሱ ነው ብላ ደመደመ። ሚዲያ ላይ ድፍረቱ አይሰገጤ እኮ ድፍረታችሁ ሚዲያ ላይ ከንፈሯ ያስታውቃል። ሲጋራዋን ስትለበልብ ጋንጇን ስትጦዝ ታስታውቃለች ብላ ወጣች። እንደዚህ ሚዲያ ላይ ከወጣች ሰው ሁሉ እሱ ላይ ደመደመ። እኔ ላሹ ሲሉኝ ዝርያ ከለንደን ሲሉ no ውጤቱን አውቄ የእሱ ሆኖ አላሳድግም ካለን ያሳድግላታለሁ። አንድ ሰው ዝርያ ነው አልኳቸው። ያልኩት አልቀረ። ሁለቴ ተመርምራ እስቲ አላመንኩም። የሌባ አይነ ደረቅ መልሶ ልብ አድርቅ ሌባ ከሶስት ወንድ ጋር በአንድ ሳምንት ተኝታችሁ የልጃችሁን አባት የማታውቁ ደናቁርት። አሁንም ዝርያዎቼ በመላው ዓለም ያላችሁ ልጆችህን DNA ን check አድርግ። የጓደኛ የዳኒን አለማየሁነ የዳኒን እያሳደግክ እንዳይሆን check አድርግ። የዘንድሮ ሴቶች ያልተገረዙ ዘር የሚቀላቅሉ ፓንታቸው ሲነካቸው የሚቀነዝርባቸው ወንድ ነው ያለው። ሴቶች ናቸው ያሉት። ሴት ልጅ እኔ አብይ አህመድ ከቻለ ሴቶች ይገረዙ ኢትዮጵያ ውስጥ ቅንዝረኞች። እንደው አንድ ወንድ ይዘሽ እንኳን እንደው ከሌላው ጋር እንኳን በኮንዶም ዘር እንዳይቀላቀል በኮንዶም አተኙ። ኮንዶም የሚመስላችሁ ፍኛ ነው እንዴ እናንተ? ኮንዶሙ እንደ ውይ ከሞጣ ጋር ታርቀናል። እንደ ዮኒ ማኛ የልጁን birthday ሲያከብር ኮንዶም ፍኛ መስሎት ነፍተው ነፍተው ፊቱ ሁሉ ወዝ እንዲመስል ኮንዶም እንደ ፍኛ የምትነፉ ኮንዶም አትጠቀሚ። ማፈርድም ያስበላሽ የሰው ዘር እየቀላቀልሽ ከወለድሽው ማታቂ ዓይንሽን በጨው አጥበሽ ዲኤንኤን ሁለት ጊዜም ተመርምሮ አይ በእንትን አይሆንም ፀጉሬ ይነቀልልኝ። የምን አባሽ ለአንቺ የተለየ ምርመራ አለ? መጀመሪያ ዘር ከቀላቀልሽ በኋላ ከምትጋደሚ መጀመሪያ ለነገሩ እየጦሽ እየተኛሽ አሌክስ ልጁን አላውቀውም ስሙ ከዚህኛውም ስተኝ መልኩ የኛው እየመሰለሽ ካልሆነ በስተቀር ታውቂዋለሽ፣ ከማጋ እንደተኛሽ ታውቂዋለሽ። ዲያስፖራ ምስኪን ነው እንግዲህ ታውቃላችሁ። መንታን የወለድኩት እንደው የትምህርት ቤት አትጣሉ። ፈንጅና ሙቺ በ10 ሳንቲ ገመድ ሲል ለምን አትይም? እኔ ሮማን ተሰማ አላዝንልሽም፣ አላዝንልሽም። ዘር የምትቀላቅሉ ከቻልሽ ሁለቱን ልጆች እኛ ከለንደን ያለን እናሳድጋለን። አንቺ ከታልሽ በ10 ሳንቲ ገመድ ዳይ ብለሽ መርሺ። አላዝንልሽም። መርሽ እስከ ዛሬ መኖርሽ ራሱ አይን አውጣነሽ። ደግሞ faint ጭራ ሰዓቱ አውቃ ከሆነ faint ጭራለሁ ብላ ፕላን አድርጋ ነው። እኛ አዲስ አበባ ልጅ እንኳን ይሄንና የዝንብ ድል ምንም faint የጫረችው የለም። ከተጋደመችው ታውቃለች፣ ውጤቱን ታውቃለች። Faint ጭራ እንደምጭራ አውቃ። እኔ አሁን እዚያ አንዳንድ ጊዜ አምቡላንስ ስለሆነ ነገር ጠርቼ እምቢ ካሉ ውሃ እዚህ ላይ አድርጌ እንዲህ ብዬ ጠብቃቸዋለሁ። አፋፍ ሰው ይዘውኝ ይሄዳሉ። የተቃሉ እግዚአብሔር ናቸው እንዴ? እኔ ሐኪም ቤት መሄድ ከፈለጉ ትንሽ አሞኝ ቶሎ ስለማይመጡ ጓደኛዬ faint ጭራለች ብዬ ራሴ ደውዬ ጓደኛዬ ልትሄድ ነው faint ጭራለች ቶሎ ነው ብዬ ብለሽ መጠበቅ ነው። እግዚአብሔር አይደለም። እሷ እዛ ጋ አለች። የምን አባሽ faint? ምንም የጫርሽው faint የለም። ከተጋደምሹ ታውቂያለሽ። ሂጂና ንገሪው ለልጆቹ አባት ለንደን ልትመጪ ነው ያለሁበት የለም። እንዳንቺ አይነት ከንፈሩ በሲጋራ የተለበለበ chick ምን ሊሰራልን ነው መተሽ? የለም ሮምዬ ጋር መምጣት እንዳለ ችኮች የሚያምራችሁ ያችም ማናት ሊያሾ የምትባይ ደንቆሮ፣ አንቺም እግርሽን ክፈችና ለንደን ለመምጣት ከለንደን ነው በይ። ጀርመን ለመምጣት የጂጂ ክያን ባል ሰርቀሽ የምተኝ ደንቆሮ አንቺ ጤነኛ አትመስኝም። ጀርመን ለመምጣት አትመጭም እኛ እያለን።
ለኩላሊቱ።